የተወለደች በስንት ዓመተ ምህረት ተወለደች?
ፈራህ የተወለደችው ይመስለኛል አዲስ ወራት ነው አይደል? አዲስ ዓመተ ምህረት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ YouTube channel ቤተሰቦቻችን እንዴት ናችሁ? አማን ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ዛሬ የቡና ቀን ነው፣ ምሽቱ ማለት ነው። ቡና እየጠጣን ነው። እስኪ ከሙፈሪዳ ጋር ዝም ብለን ፈታ ዘና እያልን ምናምን ነገር አብረን እንድናመሽ ነው። አንዳንድ ጥያቄም ጠይቃታለሁኝ። ለማንኛውም አብራችሁን ሁኑ፣ አብራችሁን አምሹ። የቡና ምሽት ነው። አሁን ከሌሊቱ 12 ሰዓት ወይም 1 ሰዓት አካባቢ እና ሻይ ቡና እያልን ነው። አብራችሁን ሁኑ። እስኪ ኡመ ፈሪዳም አንዳንድ ነገር ጠይቃታለሁኝ። ምን እንደምትል እንሰማለን። አብራችሁን ሁኑ። እንዴት ነው?
አለን ሰላም ነው።
አንቺ በቃ ምንድን ነው ተመችሽ እኮ ቤት ነው እና
ንቅንቅ አይልም። አይገርምም?
ንቃት ይኸው ቡና ምናምን ተፈልቷል። ጀበና ነው የቀራት። ጀበና ነው፣ ጀበና next ይመጣላታል። ጋቻ ምናምን ማጨስ ነው የቀራት።
ግድ ነው። ኧረ ካልተጨስማ ሙሉ ቡና ነው ሙሉ ተጠጣ በእናትህ።
እና ፈሩሃም ደግሞ ያው እየረበሸችን ነው። ليش تزعجين انت فروحة بالله عليك اقعدي። እና ለማንኛውም ተመችቶናል እያለች ነው። በዚህ አጋጣሚ ያው ሁላችሁንም ልናመሰግን እንወዳለን ቤተሰቦቻችን ሁላችሁም ማለት ነው። ዩቱባችንን እያገዛችሁን like፣ comment እንዲሁም share እያደረጋችሁ ቤተሰብ እንዲበዛልን እና subscribe ኣችን እንዲበዛልን እያደረጋችሁ ነው። ሁላችሁም ከልብ እናመሰግናለን። ሁላችሁም አበረታቱ። ይህንን ቪዲዮ የምታዩ like እያደረጋችሁ ቪዲዮአችንን እዩ። አስተያየት comment ላይ ጻፉልን፣ ማንኛውም ነገር ማለት ነው። ጥያቄ ብዙ ሰዎች የጻፋችሁልን አላችሁ comment ላይ፣ ሁላችሁም ከልብ እናመሰግናለን። ዱአ አደረጋችሁም አላችሁ ክርስቲያኖች ሙስሊሞች ማለት ነው። ሁላችሁም ከልብ እናመሰግናለን። ኑሩልን። ኢንሻአላህ እኛም ወደፊት ጥሩ ነገር እየሰራን እንመጣለን አብረን እስካለን ድረስ ማለት ነው። የሚያግደን ነገር የለም። የምንችለው ነገር እናደርጋለን። ያው ምቀኛንና የሳኡዲን ምን የሚባሉ ሽርጣ ናቸው እነሱን አላህ ያዝልን።
አጎቴ
አሁን ሰአዳና ወል ሰሞኑን ታይተሻል አይደለ? በጣም ደስ የሚሉ ዩቲዩበሮች ነበሩ። ሰአዳና ወል የመጨረሻ ከውስጣችን ያዘን ነው በመያዙ አወል እሷን ብርታቱን ይስጣት፣ ትጠንክር ነው የምንለው። ሁላችሁም አበረታቷት እየገባችሁ ማለት ነው። እና ከእንዲህ አይነት አጋጣሚ ጠብቀን እንላለን። ቡናችን ያማረ የሰመረ ያድርግልን። ለማንኛውም እስኪ ደግሞ ሙፈሪዳ ምን እንደምትል እንስማት ማለት ነው።
እሺ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያውኑ እንደተናገረው ሁላችንም ከልብ እናመሰግናለን ማለት ነው። ድጋፋችሁ አይለየን እንላለን ወደፊትም ኢንሻአላህ። እናም ያው ሀሪፍ ጊዜ እያሳለፍን ነው ያለነው አልሐምዱሊላህ። በጣም ደስ የሚል ጊዜ ነው ኢንሻአላህ። ወደፊትም ደግሞ ከዚህ የበለጠ በህይወታችንም በዩቲዩባችንም ለየት ያለ ነገር ኢንሻአላህ ይዘን እንመጣለን ብለን እናስባለን ማለት ነው። እናም አልሐምዱሊላህ በጣም ሀሪፍ ጊዜ እያሳለፍን ነው ማለት ነው። ዛሬ ያው አንዳንድ ነገር እናወራ ብለን ብቅ አልን ማለት ነው። እና እስኪ አኖ ጥያቄ ልጠይቅ።
ጠይቅ ይቻላል። ከባድ ጥያቄ እንዳትጠይቂኝ።
እስኪ ስለ ልጅ ልጠይቅህና ማለት ነው። አሁን ለምሳሌ ሚጣል እያየሃት ነው ማለት እዚህ እድሜዋ ላይ አግኝታት አታውቅም ማለት አብረሃት እንደዚህ እንትን ብለህ አታውቅምና አሁን ከበፊቱና ከአሁኑ እስኪ ያለው ልዩነት እስኪ ግለጽልኝ። ሚጣ ላይ ያለው ልዩነት ማለት ነው። ማለት እያየሃት ነው እንዴት እንደሆነች እና ያኔ ካንተ እስኪ ስለሷ ያለው ልዩነት ወይም ባህሪዋን እስኪ ካንተ አንደበት እንዲሰሙ ማለት ነው።
ያው እንግዲህ ልጆች እኔ በነገራችን ላይ የሚጠናየዋት ቢያንስ ገና መረበሽ ሰዓት ጀምራ አሁን ረባሽ ሆናለች። በዚህ ሰዓት ደግሞ ያው ፍቅር ምናምን የምትሰጥበት የምታጫውትበት ወይም ደግሞ የሆነ የምታስደስትበት ሰዓት ናት እና ብዙ ሰዓት ማየቴ በጣም ደስ ብሎኛል። ብትሰጪ ለእኔ ደስ ይለኛል። እኔ ጋር ፈሩሃ ምን تبي بابا ولا ماما?
ታስቸግርሃለች።
تبي مين بابا ولا ماما?
እሷ ከፈቀደች አዲ እሷ ምርጫ እርግጠኛ ነኝ ግን እምቢ ነው የምትለው፣ አትሄድም።
ግን በዚህ ሰዓት ምናምን ታጫውታለች ምናምን ነገር ያው ትረብሻለች። ግን ረብሻውን እኔ አልችልም፣ ሀቂቀትን አልችላትም። ረብሻውን ትረብሻለች።
ጥያቄው አላበቃም። ሌላ ጥያቄ አለ። ሚጣ የተወለደችበትን ቀንና ሰዓት ትነግረኛለህ ማለት ነው።
የተወለደችበት ቀን ሰዓት
ቀን፣ ሰዓት፣ ወራት።
ወራት።
በመቼ ወር ነው በእንግሊዞቹ ማለት ነው። በእኔ በኢትዮጵያ አላውቀውም፣ ግን እኔ በእንግሊዞቹ ነው የማውቀው። እስኪ በእንግሊዞቹ መቼ ተወለደች? በስንት ዓመተ ምህረት ተወለደች?
ፈራህ የተወለደችው ይመስለኛል አዲስ ወራት ነው አይደል? አዲስ ዓመተ ምህረት
ላ ሚጣ ላ።
መጨረሻ ነው።
ላ አያችሁታ፣ ፈራህ የተወለደችበትን ቀን አያውቅም።
በነገራችን ላይ እኔ አላስታወስኩትም። 2019 2020 2019 መጨረሻ ላይ።
ላ አላገኘሁም።
قولي والله 2018 2019።
2019 ነው። እሺ።
2019 ሰባተኛ ወር አካባቢ።
ስንት ቀን ነው? ሰዓቱስ መቼ ስንት ሰዓት ነው የወለድኳት?
የተወለደችው ዙሁር ነው።
ላ።
ኢሻ ሰዓ 10 አካባቢ። የተወለደችው ፈሩሃ የተወለደችው መቼ ነው? ፈሩሃ የተወለደችው ሰዓ 10 بالليل።
እንቱን አግኝተዋል። ዓመተ ምህረት ማለት የተወለደችበት ዓመተ ምህረት ነው እንጂ ቀኑን አላወቅኩም መቼ እንደሆነ ወራቱ ማለት ነው። ሲቀጥል ደግሞ ሰዓቱ እንኳን ተቀርበሃል።
ይህ ሰዓ 12 አካባቢ።
መቼ ቀን ነው? እሁድ ቀን ነው? ሰኞ ቀን ነው? መቼ ቀን ነው?
ሮብ ቀን።
ላ። አላገኘሁም።
አርብ ቀን፣ ቅዳሜ ቀን።
እየሰማችሁት ነው ውዶች። ፈራህ የተወለደችበትን ቀን ቀኑን አላወቀውም።
አባት አለ ነው።
ያወቀው ሰዓቱን ብቻ ነው። ሰዓቱን ደግሞ 10 ሰዓት አይደለም የወለድኳት ሚጣን 2019 አፕሪል 20 እና ሰዓቱ ደግሞ 9 ሰዓት ማታ ማለት ነው። ከምሽቱ 9 ሰዓት። አዎ ሰዓት ሰዓት ነው። ቀኑ ደግሞ ቅዳሜ ቀን ማለት ነው። የተወለደችው ሚጣ ቅዳሜ ቀን ነው። አኑ አላወቀውም ማለት ነው። አያችሁ የወንዶችን ነገር እና በዛ ሰዓት ነው የወለድኳት ማለት ነው። አፕሪል አሁን ከወር በኋላ ሁለተኛ አመቷን ትጨርሳለች ማለት ነው። ሁለተኛ አመቷን ጨርሳ ሶስተኛ አመት ልትገባ ነው። እና አልሐምዱሊላህ አላ ኩሊ ሀል ያው
ሁለተኛ አመት ትገባለች እንጂ።
ላ አሁን እኮ አመት ከ8 ከ9 ወር ከ10 ወር እኮ ነው።
እና ሁለተኛ 2 አመት ትደፍናለች
እኮ ትደፍናለች ነው ትጨርሳለች።
እና አሁን ከአመት ከ9 ወር አለች።
አዎ አመት ከ10 ወር ምናምን አሁን
ከ10 ወር 2 ወር ሲቀራት 2 አመት ደፈነች። ከዛ 2 አመት ከ1 ወር 2 ወር ከ3 ወር እያለች ነው የምትቀጥለው።
ሶስተኛ አመት አይደለም እንደሚጀምረው። ወላሂ በእኔ እኮ እንደዛ የምቆጥረው፣ ወላሂ እኔ እንደዛ የምቆጥረው ግን ታውቃለህ፣ 2 አመት ጨርሳ እኮ ሶስተኛ ልትጀምር እኮ ነው የሚባለው።
እኮ 2 አመት ከ6 ወሯ ነው። 2 አመት 2 አመት አሁን ለምሳሌ 2 አመት ከ1 ወሯ፣ 2 አመት ከ2 ወሯ
እኮ ጠይብ አሁን 2 አመት አሁን ይሄ ሁላ ከጨርሰ 3 አመቷ ሶስተኛ አመቷን ጨርስ አራተኛ ገባች ይባላል እኮ ታዲያ አሁን ስትጨርስ ማለት ነው።
እኔ እንጃ። ዞሮ ዞሮ ግን እኔ የሚመስለኝ አሁን አንድ ህፃን ልጅ አመት ከሆናት አንድ አመት ሞላት። Okay ሲሞላት አንድ አመት ቀጣይ ሁለተኛ አመቷን ጀምራለች የሚባለው
አዎ እኮ ጀምራለች። ጠይብ
አንድ አመት ጨርሳ ሁለተኛ አመቱን ማለት ነው የጀመረችው። አመት ከምናምን ሆናት፣ አመት ከምናምን ሆናት።
ላ ጨረሰች እንጂ 2 አመቷን ሶስተኛ አመት ልትጀምር ማለት ነው። ገባ?
ሙሻሂድ ይፍረድ እናንተ።
ላ እንደዛ ነው። አንተ አቆጣጠር የተሳሳትኩ እንጂ አልተሳሳትኩም፣ ሙስተሂል። ምክንያቱም ሁለተኛ አመቷን ጨርሳ አሁን ሶስተኛ። እና ውዶቼ ያው የዛሬው ጨዋታችን ይሄ የምንመስል ነበረ። ለሚቀጥለው ግን ሚጣን አስተኝተን ነው በስነ ስርዓት የምንመጣው። ጭራሽ ሀሳባችንን እየሰረቀች አላሰራችንም ማለት ነው። እና ኢንሻአላህ በሌላ ቪዲዮ እስከምንገናኝ ለዛሬ ያው በዚህ ይብቃ ማለት ነው።
እኔ ጥያቄ አልጠይቅሽም እንዴ? እኔ ጥያቄ አልጠይቅሽም?
እሺ ጠይቀኝ።
እሺ እሙ ፈሪዳ፣ እስኪ ደግሞ እኔ አንድ ጥያቄ ጠይቃት ነው እሙ ፈሪዳን። ከዛ በኋላ ቪዲዮን እንዘጋለን ማለት ነው። ጥያቄ ምንድን ነው? እኔ ያለሁበት ቦታ ከሪያድ ስንት ኪሎ ሜትር ነው?
እኔ በሰዓት ብትጠይቀኝ ይሻለኛል። በኪሎ ሜትር አላውቅም።
ብዙ ጊዜ ይህን ጥያቄ ጠይቃት የፈለኩት ምንድነው፣ ሴቶች ምናምን ብዙ ጊዜ ሲሄዱ የሚሄዱበትን ቦታ አያዩም፣ አያጣሩም፣ አያውቁም፣ information አይወስድም። አብዛኞቻችሁ እዚህ የምትመለከቱት ማለት ነው የምትሄዱበት ቦታ የምትጓዙበት ቦታ አቅጣጫ ዝም ብላችሁ ከመሄዳችሁ በፊት መጀመሪያ ማንኛውም ቦታ ስራም ይሁን የትም ቦታ ስትሄዱ የምትሄዱበትን information አጣሩ፣ ለማወቅም ማለት ነው። ጠቅላላ እውቀት የሚባል ነገር አለና እስኪ ይሄንን ልጠይቃትና ላፋጣት። እሙ ፈሪዳ፣ እኔ ስትመጪ እዚህ ከስራ ቦታሽ ስንት ኪሎ ሜትር ነው?
ወላሂ አላውቀውም። ሀቂቀተን እኔ አላየሁም። ያኔ ስንት ኪሎ ሜትር ነው ምናምን።
ስንት ኪሎ ሜትር እንደሆነ አታውቂውም?
ላ ወላሂ ግን ሰዓት ምናልባት ግማሽ ሰዓት፣ ላ ከግማሽ ትንሽ፣ ከግማሽ ትንሽ 40 ደቂቃ ምናምን፣ ኧረ እንጃ አንድ ሰዓት እንኳን አይሞላም እንጂ በኪሎ ሜትር አለፈ አለም አለ።
ቦታው ማን ይባላል?
አወል መራ እንደዚህ ቦታ ስመጣ ላ ስሙን አላውቀውም።
ስሙን ማታውቂውም? ሁላችሁም ይሄን ነገር ለማወቅ ሞክሩ። የምትሄዱበትን ቦታ የት እንደምትጓዙ ምናምን information ማጣራትና ማወቅ መሞከር አለባችሁ፣ የትም ቦታ ስትሄዱ ማለት ነው። ለምን ነገ ለምትጠየቁት ጥያቄ ምላሽ ይሆናችኋል። ስለዚህ አንቺም ያለሁበት ቦታ ነግሬሻለሁኝ ማለት ነው። ለማንኛውም የዛሬያችን ቪዲዮ ይህን ይመስል ነበረ። ኢንሻአላህ ጥሩ ምሽት እንዳሳለፋችሁ ከኛ ጋር አንጠራጠርም። ለዩቲዩብ ቻናላችን ቤተሰብ የሆናችሁ ሁላችሁም ከልብ እናመሰግናለን። ቤተሰብ ያልሆናችሁ ደግሞ ይህንን ቪዲዮ የምትመለከቱ ማለት ነው subscribe አድርጋችሁ ቤተሰብ ሁኑ። እንዲሁም notification እንዲደርሳችሁ ማንኛውም ሰዓት የምንሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን አንድ ጊዜ በመጫን ትከፍቷታላችሁ ማለት ነው። Like፣ comment፣ ማንኛውም አስተያየትና ሀሳብ ካላችሁ ጻፉልን ማለት ነው። በሀሳባችሁ በጥያቄያችሁ መሰረት ቪዲዮ እንሰራለን። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ምሽት። ሁላችሁንም ከልብ ከልብ እንወዳችኋለን። መልካም ምሽት ይሁንላችሁ። ከልብ እንወዳችኋለንና ክበሩልን፣ ይቅናችሁ እንላለን።
በጣም
ሰላም አለይኩም ወራህመቱላሂ
ወበረካቱ።